እንደምን ዋላችሁ። ፈቃደ እግዚአብሔር ሆኖ በዚህ ሰዓት ስላደረሰን እስከዚህም ሰዓት ስለጠበቀን ክብርና ምስጋና ለእርሱ ይሁንልን። ምናልባት ዛሬ በሃይማኖት ተቋማት መግለጫ ይሰጣል ተብሎ ሁላችንም እዚያ ነበርን። አጋጣሚ መግለጫው አልተሰጠም። ለምን እንዳልተሰጠና ምክንያቱን ትናንትናም ጉባኤው ላይ ተገኝተው የጉባኤው መሪና ተካፋይ የነበሩት ብፁዕ አቡነ ጎርጎርዮስን ወክለው ብፁዕ አባታችን አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ምክንያቱን ያብራሩላችኋል። ከዚያ በኋላ ደግሞ በእኔ በኩል የተወሰኑ መልእክቶችን አስተላልፍላችኋለሁ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳርና የአካባቢው ሀገረ ስብከት ሊቀ ጳጳስ እንዲሁም ደግሞ የቅዱስ ሲኖዶስ አባል፣ የተከበራችሁ የሚዲያ ሰዎች በዚህ ሰዓት ስለተገኛችሁ እግዚአብሔር ይስጥልን፣ እናመሰግናለን። እንግዲህ ብፁዕነታቸው እንደተናገሩት ትናንት የሃይማኖት ተቋማት ጥሪ አድርጎ ስብሰባ ነበረ። ምንድነው? በሃይማኖት ተቋማት ሁለት አይነት አካላት ናቸው ያሉት። አንደኛው የሃይማኖቱ የበላይ አባቶች የዚያ የተቋሙ የበላይ ኃላፊዎች ናቸው። ሌላኛው ደግሞ ከእያንዳንዱ የእምነት ተቋም የተወከለ ቦርድ የሚባል አለ እና የቦርዱ ደግሞ ዋና ጸሐፊ የሚባል አለ። ዋና ጸሐፊው ያው የቢሮውን የሚያስተዳድር አስተዳዳሪ ነው። ስለዚህ ትናንት የተሰበሰበው ቦርዱ ነው እና ወደ ሰባት ይመስሉኛል የእምነት ተቋማት እስልምና፣ ኦርቶዶክስ፣ ሌሎች እንግዲህ ፕሮቴስታንት ናቸው። አንድ ላይ ሆነው እነሱ ጋር ሆነን ነው የተወያየ ነው። እና ዋና አጀንዳው የነበር ሁለት ነው፣ አንድ ነው actually። ሌላው የቃለ ጉባኤ ማጽደቅ የሚል ነው። ቃለ ጉባኤ እኔ ጊዜያዊ ሰብሳቢ ስለነበርኩ ብፁዕ አቡነ ጎርጎርዮስ ጠይቀውኝ ነው እሳቸውን ወክዬ ነው የሄድኩት። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጉባኤው ሰብሳቢ ስለሆነ ሰብሳቢ ነበርኩ ማለት ነው። እና ዋና አጀንዳው አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተካሄደ ያለው ሃይማኖታዊና ማህበራዊ ታሪካዊ ጥቃት ብዬ ነው። ሃይማኖታዊ እና ደግሞ ታሪካዊ ጥቃት በፕሮቴስታንቶች ላይ በተለያየ መልክ የሚደረገው ነገር ትክክል አይደለም። በተለይ በዚህ ሰሞን አንድ ቦታ አንድ ቤተ ክርስቲያን ነኝ የሚል ራሱን የቻለ I think የአዲስ ኪዳን ካህናት የሚል፣ ስሙን እዚህ መጥራት አስፈላጊ አይደለም። በሱ አማካኝነት የተደረገው ቤተክርስቲያኒቱን የማሳነስና የጥቃት ዘመቻ ሕዝቡን አስቆጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አሳዝኗል። ይሄ ነገር ከቀጠለ ለሀገርም አስቸጋሪ ይሆናል የሚል ነው እንግዲህ የተቋሙ ዋና ቦርዱም ሰራተኞቹም ተሰብስበው ይሄን ያልነው። እና በዚያ ላይ ተሰብስበን ምንድን ነው አንድ ውሳኔ ተወሰነ። ያ ውሳኔ ምንድን ነው? ወደ አምስት ስድስት ነጥቦች ያሉት የአቋም መግለጫ ብቻ ሳይሆን አጠቃላይ የሚሰሩ ስድስት ነጥቦች ብለው አቅርበዋል። አንደኛው ወቅታዊና ሁኔታውን ተጨባጭ ችግሮችን በተመለከተ አጭር የዳሰሳ ጥናት የሚያደርግ አንድ የባለሙያ group እንዲቋቋም፣ ምክንያቱም ይሄ ነገር በየጊዜው እየቀጠለ ስለሚሄድ እያንዳንዱ ተቋም እስከ የት ድረስ ነው ገደቡ፣ እስከ ምን ድረስ ነው ገደቡ የሚል የሚያጠናና ይህን፣ ሁለተኛ የበላይ ጠባቂ አባቶች ስለ ወቅታዊ ጉዳይ አጠቃላይ ሀገራዊ ሁኔታውን ታሳቢ ያደረገ የሰላም ጥሪና መግለጫ እንዲሰጡ ነበር። ይሄ ነበር የዛሬው። ስለዚህ ይህንን ምክንያት አድርገን ሁላችንም በዚህ ተስማምተን ነው የተለያየ ነው። ዛሬ 8 ሰዓት ላይ በኢትዮጵያ አቆጣጠር እንድንገኝ 8 ሰዓት ላይ ነው የተለያየ ነው። እኛም ቅዱስነታቸውን ዛሬም የቋሚ ሲኖዶስ ስብሰባ ስለነበር ቅዱስነታቸውንም ተነጋግረን ሄድነ። ሁለት ሶስታችን ሆነን ነው ማለት ነው። ስንሄድ አንዳቸውም አልመጡም። እንዲያውም ትናንት የመንግስት፣ ይህን መናገር ይኖርብኝ አይኖርብኝ አላውቅም፣ የመንግስት ተወካይ የሰላም ሚኒስቴር ተወካይም ነበር እና ማን ነው license የሰጠው ወደሚለው አቅጣጫም ተሄዶ እነሱም እንደሚከታተሉ ከገለጹልን በኋላ፣ ነገር ግን የወንጌላውያን ህብረት የሚባል ድርጅት ወኪል አለ እዚያ እና ከኛ ጋር አይደለም ብለው እነሱም ተናግረው ነበር። ዛሬ ስናይ ግን ከነሱ ጋር እንደሆነ ገባን ማለት ነው። ስለዚህ በሙሉ ፕሮቴስታንቶቹ እስላሞቹም ጭምር አልመጡም። ካቶሊክ ብቻ ተወክለው መጡ። ካቶሊኮች ብቻ፣ እነሱ እናመሰግናለን። እና ደግሞ የጽህፈት ቤቱንም ሰራተኞች እናመሰግናለን። ስለዚህ ዛሬ ይሄ ስብሰባ አልተካሄደም። ወደፊት ያለንን ሁኔታ ብፁዕ አባታችን ይገልጻሉ። የዛሬው ስብሰባ በዚህ ምክንያት ተቋርጧል። የተቋረጠውም በእነሱ ምክንያት አንዳቸውም አልመጡ። ወደ ሰባት ናቸው፣ አንዳቸውም አልመጡ። ካቶሊክና ኦርቶዶክስ ብቻ ነው የተገኘው። ስለዚህ ይሄ ሁኔታ ቤተክርስቲያንንም አገርንም ወደፊት ያለን የእኛን የራሳችንም ሕልውና የሚፈታተን ሆኖ አግኝተነዋል። እና ይህንን አስመልክቶ እኛ እንግዲህ አሁን መጪው የዓመት በዓል ጊዜ ነው። የሚቀጥለው ሳምንት ገብርኤል አለ፣ እዚያ ቀጥሎ ልደት አለ፣ እዚያ ጥምቀት አለ። ጠቅላላ በአገሪቱ ያሉ ትልልቅ በዓላት በዚህ ሰሞን ነው። ስለዚህ ይሄ ምናልባትም ይሄንንም አውቀው ለተንኮልም ሊያደርጉት ስለሚችሉ ጥንቃቄ አድርገን ይሄንን ቤተክርስቲያናችንና ሕዝባችን ጥንቃቄ አድርጎ መንፈሳዊ አገልግሎታችን በአግባቡ እንድናገለግል ጥሪም ለማቅረብ ጭምር ነው። ይሄንን አስመልክቶ ብፁዕነታቸው ይገልጻሉ። የዛሬው ስብሰባ የቀረበት ምክንያት ግን በእነሱ ምክንያት መሆኑ እንዲታወቅ ነው ይህንን የገለጽኩት። ምክንያቱም ትናንት እዚያ ቦታው ተገኝቼ ተስማምተን መፈራረም ነው እንግዲህ ቃለ ጉባኤ ሌላ ጊዜ ነው የሚፈራረመውና ተስማምተን ስለነበር ግን የተስማማነውን ካዱት ማለት ነው እና ይሄ እንደ መካድም ጭምር የሚቆጠር ነገር ነው ብለን ነው የምናምነው እና ይሄን ነው።